በዚህ ቪዲዮ መጨረሻ ሰባቱ ኮሌስትሮላችንን ለማስተካከል እንዲሁም ለመቀነስ የሚጠቅሙንን ምግቦች እናያለን። ለዚህ page አዲስ ከሆናችሁ subscribe እንዲሁም ደግሞ ለብዙ ሰዎች እንዲዳረስ like ማድረግ አይረሳ ማለት ነው። ኮሌስትሮል ለሰውነታችን እጅግ በጣም አስፈላጊ ከሆኑ ነገሮች ውስጥ በጣም አንዱ ነው። ነገር ግን ይሄ ኮሌስትሮል እንዴት አስፈሪ ወደ መሆን መጣ? ምክንያቱም ብዙ ጊዜ ኮሌስትሮል ሲጨምር ያው ለብዙ ሰዎች ስጋት እየሆነ መጥቷል። ይህ ግን ለሰውነታችን እጅግ በጣም አስፈላጊ የሆነ ኮሌስትሮል እንዴት ነው ስጋት ሊሆን የቻለው? ኮሌስትሮል ምንድን ነው? የት ነው የሚመረተው? እንዴት ነው ወደ በሽታነት ሊቀየር የሚችለው የሚለውን በደንብ እናያለን ማለት ነው። ከኮሌስትሮል ጋር ተያይዞ ያው ብዙዎቻችሁ focus የሚደረገው፣ ሐኪሞች focus የሚያደርጉት፣ ምናልባት አንዳንዶቻችሁ ልታውቁ ትችላላችሁ፣ triglyceride የምንለው ነው። ይህ ደግሞ የስብ አይነት ወይም የቅባት አይነት ነው። ስለዚህ እሱም ሰውነታችን ላይ ያለው effect ን እናያለን። እንዲሁም ደግሞ LDL፣ HDL እየተባለ LDL ጨምሯል፣ HDL ጨምሯል፣ triglyceride ጨምሯል ሲባል ምን ማለት ነው የሚለውን በአጭሩ እናያለን። መጨረሻ ላይ ግን መፍትሄዎቹን ደግሞ አብረን እናያለን ማለት ነው። ስለዚህ ጉበታችን በዋነኛነት የኮሌስትሮልን የሚያመርትልን አካል ነው ማለት ነው። ጉበታችን ከ80% የሚሆነውን ኮሌስትሮል የሚመረተው በጉበታችን አማካኝነት ነው ማለት ነው። 20% ኡን ከምግብ ከተለያዩ ነገሮች እናገኛለን ማለት ነው። ይህ ኮሌስትሮል wax ነው ወይም ደግሞ እንደ ሰም መሳይ ነገር ነው። ሁሉም ሴሎች ኮሌስትሮልን ያመርታሉ። ነገር ግን አብዛኞቹ ሴሎች በቂ የሆነ ሴል ኮሌስትሮል ለራሳቸው ማምረት ስለማይችሉ 80% የሚሆነውን ኮሌስትሮል የሚያመርትልን liver ኣችን ወይም ደግሞ ጉበታችን ነው ማለት ነው። የቀረው 20% በምግብ ይተካል። እንዲሁም ደግሞ ብዙ ኮሌስትሮል እኛ አብዝተን እየበላን ከሆነ ጉበት ዝቅተኛ የሆነ ኮሌስትሮልን ያመርታል ማለት ነው። እንዲሁም እኛ ደግሞ በጣም ዝቅተኛ የሆነ ኮሌስትሮልን እየበላን ከሆነ ደግሞ ጉበታችን ከፍተኛ የሆነ ኮሌስትሮልን ያመርታል ማለት ነው። በዚህ ምክንያት balance ያደርጋል ማለት ነው። ሌላኛው triglyceride የምንላቸው ናቸው። Triglyceride እነዚህ fat አይነቶች ናቸው። Fat የምንላቸው የሰውነት ስብ የምንላቸው አይነቶች ናቸው። የሚመረቱትም በጉበት አማካኝነት ነው። ጉበታችን ላይ እነዚህ triglyceride በአብዛኛው የሚመረቱት ከ sugar እና ከካርቦሃይድሬት ስንበላ ወደ ስኳርነት ይቀየራል። ከግሉኮስ ወይም ከስኳር እና ከ fructose ነው ማለት ነው። ከ fructose ይመረታል ማለት ነው። ስለዚህ ይህ fructose እና እነዚህ ፍራፍሬዎች ለረጅም ጊዜ በጣም ብዙ ምንበላ ሲሆን፣ ከዛ ውጭ እነዚህ ካርቦሃይድሬት የሚበዛባቸው ምግቦችን ለረጅም ጊዜ የምንጠቀም ሲሆን ከፍተኛ የሆነ የካርቦሃይድሬት እና የግሉኮስ ስለሚኖር ጉበታችን በ glycogen መልክ ማከማቸት ይጀምራል፣ ጉበታችን ማለት ነው። በ glycogen መልክ መከማቸት የሚችለው የግሉኮስ እና የ fructose መጠን ዝቅተኛ ስለሆነ ይህንን በ de novo lipogenesis የሚባል de novo lipogenesis አማካኝነት DNL በ de novo lipogenesis አማካኝነት ወደ ይሄንን ግሉኮስ እና fructose ወደ fat እየቀየረ ጉበታችን ውስጥ ያከማቻል ማለት ነው። ስለዚህ ይህ triglyceride የምንለው በ de novo lipogenesis አማካኝነት ወደ ስብነት ተቀይሮ የተከማቸ የካርቦሃይድሬት ወይም የግሉኮስ እና የ fructose ውጤት ነው ማለት ነው። ስለዚህ ይሄ triglyceride ን እና ኮሌስትሮልን ከጉበታችን ወደ ደም ስራችን ለማስተላለፍ የግድ ቅባትነት ያላቸው ስለሆኑ እነዚህ triglyceride እና ኮሌስትሮል ሰውነታችን አዲስ የሆነ mechanism ይፈጥራል ማለት ነው። እነዚህም lipoprotein የምንላቸው፣ lipoprotein ማለት ልክ እንደ መኪና ናቸው፣ like እንደ vehicle ናቸው። እነዚህ lipoprotein ኖች ናቸው። Lipoprotein ኖች ናቸው። ልክ እንደ መኪና ነው። ከጉበታችን ይህንን ኮሌስትሮልና triglyceride ተሸክሞ ወደ ተለያዩ የሰውነታችን አካል ያሰራጩልናል ማለት ነው። እነዚህ lipoprotein ጉበታችን ነው የሚያመርታቸው። በአራት ይከፈላሉ። አንደኛው very low density lipoprotein የምንለው ነው። ሌላኛው intermediate density lipoprotein የምንለው ነው። እንዲሁም low density lipoprotein የምንለው አለ። High density lipoprotein የምንለው አለ ማለት ነው። ስለዚህ ይሄ very low density lipoprotein ጉበታችን ያመረተውን triglyceride እና ኮሌስትሮል ተሸክሞ ወደ ተለያዩ የሰውነታችን tissue ዎች ላይ ይወስድልናል። ይሄንን triglyceride እና ኮሌስትሮል ማለት ነው። ይህ very low density lipoprotein 75% እና ከዛ በላይ የሚሆነውን triglyceride ነው የሚሆነው። 25% ደግሞ የሚሆነውን ኮሌስትሮል ነው የሚይዘው በውስጡ ማለት ነው። ስለዚህ ወደ tissue ዎች ካደረሰ በኋላ የያዘውን triglyceride release ያደርጋል ወይም ደግሞ ይሰጣችኋል ማለት ነው። ከሰጣቸው በኋላ በውስጡ የሚቀረው በጣም ብዙ በ ratio ማለት ነው ከፍተኛ ኮሌስትሮል እና ዝቅተኛ የሆነ triglyceride በውስጡ ይይዛል ማለት ነው። ከዛ በኋላ ይህ very low density lipoprotein ወደ low density lipoprotein ይቀየራል ማለት ነው። ስለዚህ ይሄ low density lipoprotein ከፍተኛ የሆነ ኮሌስትሮል እንዲሁም ደግሞ መጠነኛ የሆነ triglyceride በውስጡ የሚይዝ ነው ማለት ነው። ይህ low density lipoprotein እንዲሁም ወደ ተለያዩ ሴሎች ደግሞ ይህንን ኮሌስትሮል ወደሚያስፈልጋቸው ሴሎች ይዞ ይሄዳል ማለት ነው። ነገር ግን እነዚህ ሴሎች ደግሞ ካደረሰ በኋላ ወይም ደግሞ አንዳንዴ ደግሞ ሴሎቹ በቂ ኮሌስትሮል ካላቸው liver ኣችን receptor አለው። ይሄ receptor low density lipoprotein detect ማድረግ የሚችል ነው። ስለዚህ ይሄንን detect በማድረግ ወደ liver ተመልሶ ይገባል ማለት ነው። ስለዚህ ይህ low density lipoprotein ታዲያ ጠቃሚ ነው፣ በጣም አስፈላጊ ነው። ምክንያቱም ከጉበታችን triglyceride እና ኮሌስትሮል ይዞ ወደ ሴሎች ይዞ ይሄዳል። ከሴሎች ደግሞ የሄደውን ኮሌስትሮል ደግሞ ሴሎች ላይ ኮሌስትሮል ሲበዛ ደግሞ ጉበታችን detect ያደርግና HDL የምንለውን ኮሌስትሮል ያመርታል ማለት ነው። ይህ HDL ኮሌስትሮል ደግሞ ሴሎች ላይ የተከማቸውን ኮሌስትሮል ተሸክሞ ወደ ጉበት ይመልሳል፣ በጉበት processed እንዲሆን ማለት ነው። ትልቁ ችግር አሁን እዚህ ላይ still እስካሁን ብዙ ሳይንቲስቶችም ብዙ ጥናቶች እየሰሩ ነው ያለው። ነገር ግን ኮሌስትሮል ጉዳይ ላይ አሁን recently እየወጡ ያሉ ጥናቶች እንደሚያሳዩት ግን የ low density lipoprotein መጨመሩ ብቻ አይደለም ክፋቱ። ምክንያቱም አንዳንዴ ketogenic diet የሚጠቀሙ ሰዎች ላይ low density lipoprotein ይጨምራል። ነገር ግን low density lipoprotein ብቻ መጨመሩ ጉዳት የለውም የሚል ነው አሁን ያለው። ማለት በከፍተኛ ሁኔታ አይጨምርም፣ ግን መጠነኛ በሆነ level እስከ 110 120 ሊሄድ ይችላል ketogenic diet ያላቸው ሰዎች ላይ። ነገር ግን ስኳራቸውና የኢንሱሊን መጠናቸው ዝቅተኛ ስለሚሆን በእነሱ ላይ የሚያመጣው ጉዳት ዝቅተኛ እንደሆነ ነው አሁን ያለው ጥናቶች የሚያሳዩት ማለት ነው። ነገር ግን ይሄ low density lipoprotein ታዲያ የዚህን ያህል አስፈላጊ ከሆነ፣ ትራንስፖርት የሚያደርግልን ከሆነ ታዲያ ለምንድን ነው ሰውነታችን ላይ ጉዳት የሚፈጥረው የሚለውን እናያለን ማለት ነው። ይህ low density lipoprotein ጉዳት የሚፈጥረው oxidized ሲሆን ነው። Oxidized ደግሞ የሚሆነው፣ oxidized ማለት ያለውን content ወይም ደግሞ ኤሌክትሮኖች lose ሲያደርግ ይሄ low density lipoprotein shrink ያደርጋል ወይም ደግሞ መጠኑ በጣም እያነሰ ይሄዳል። እነዚህን የሚፈጥሩ ሁኔታዎች ደግሞ አንደኛ በሰውነታችን ከፍተኛ የሆነ ኢንሱሊን ካለ ነው። ኢንሱሊናችን ከፍተኛ ከሆነ፣ እንዲሁም በሰውነታችን የስኳራችን መጠን ከፍተኛ ከሆነ፣ insulin resistance ካለ፣ inflammation ካለ፣ የሰውነት ብግነት ወይም መቆጣት ካለ low density lipoprotein oxidized እንዲሆን ያደርጋል ማለት ነው። ስለዚህ እነዚህ condition ኖች ካሉ፣ ለምሳሌ አንድ ሰው ውፍረት፣ ክብደት ካለው፣ የስኳር መጠኑ ከፍተኛ ከሆነ፣ እንዲሁም ደግሞ fasting insulin አሁን ICL የሚባል ላቦራቶሪ ኢትዮጵያ ውስጥ አለ፣ international laboratory፣ እዛ ጠይቄያለሁ፣ fasting insulin አለ። ስለዚህ አንድ ሰው ኮሌስትሮል especially LDL ኡ ብቻ የጨመረበት ሰው fasting insulin በወር ውስጥ ሁለቴ check አድርጎ የኢንሱሊን መጠን ማወቅ አለበት። ምክንያቱም ኢንሱሊኑ አብሮ ከፍ ካለ ምንም ጥያቄ የለውም፣ ይሄ LDL ኡ የግድ መታከም ያስፈልገዋል። ነገር ግን ኢንሱሊን መጠኑ ዝቅተኛ ከሆነ፣ ስኳር ከሌለበት ያ ሰው ግን ያን ያህል አስጊ ሁኔታ አይኖርም እንደሌሎቹ ማለት ነው። ስለዚህ ይሄ oxidized የሆነው LDL በመጠን ከ normal LDL ኡ በጣም አነስተኛ ነው የሚሆኑት። ስለዚህ ይህ የ liver receptor እነዚህን oxidized የሆኑ LDL ኦችን detect ማድረግ አይችልም ማለት ነው። ስለዚህ እነዚህ oxidized የሆኑት LDL ኦች በደም ስራችን ውስጥ እየሄዱ መጋገር ይጀምራሉ ማለት ነው። ከዛ በኋላ plaque መፍጠር ይጀምራሉ፣ ወይም ደግሞ atherosclerosis ወይም ደግሞ በሰውነት ውስጥ ይሄ የደም ስር ላይ የተለያዩ እብጠቶች ይፈጥራሉ ማለት ነው። በዚህ ምክንያት ይህ LDL ለ stroke እና ለልብ ህመም ሊያጋልጠን ይችላል ማለት ነው። ስለዚህ LDL ዋነኛው LDL ዋናው LDL መጨመሩ ሳይሆን ጉዳት፣ አሁን ላይ ውጭ ሀገር ላይ እንደውም ምርመራ ተጀምሯል። Oxidized LDL መጠንን የሚለካ oxidized LDL test የሚባል መጥቷል። ያ ምንድነው? Oxidized የሆኑትን LDL ኦች ለይቶ የሚመረምር ነው ማለት ነው። እኛ ሀገር ግን ስለሌለ ማድረግ የምንችለው ምንድነው? LDL ብቻ ከጨመረብን fasting insulin check ማድረግ። Fasting insulin ኢትዮጵያ ውስጥ ICL ላቦራቶሪ አለ ብለውኛል። ምናልባት ሌሎች ቦታዎች ሊኖር ይችላሉ። እነዚህ check ማድረግ አስፈላጊ ነው የሚሆነው ማለት ነው። ስለዚህ በዋነኝነት አሁን ላይ ግን ያሉ ጥናቶች triglyceride ኣችን በከፍተኛ ሁኔታ ከጨመረ እንዲሁም ደግሞ HDL ኣችን በከፍተኛ ሁኔታ ከቀነሰ፣ ስለዚህ በዋነኝነት አሁን ላይ የ triglyceride level ኣችን ላይ focus ማድረግ ያስፈልጋል። ምክንያቱም triglyceride level ብቻውን ራሱ ከጨመረ ሌሎቹ ሳይጨምሩ በከፍተኛ ሁኔታ ለልብ ህመም፣ ለስትሮክ እንዲሁም ደግሞ pancreatitis ለምንለው ለቆሽት በመብገን ወይም ደግሞ Inflammation ሊያጋልጠን ይችላል ማለት ነው። ስለዚህ የ triglyceride level ኣችን ላይ በደንብ focus ማድረግ ያስፈልጋል። እንዲሁም ደግሞ HDL level ኣችን፣ ምክንያቱም HDL level በደማችን ውስጥ የበዛውን የኮሌስትሮል ሰብስቦ ወደ ጉበት የሚመልሰው ስለሆነ ይሄ ከቀነሰ እንዲሁም ይሄም በራሱ በመቀነሱ ባያጋልጠንም ነገር ግን triglyceride level ጨምሮ HDL ከቀነሰ ግን በከፍተኛ ሁኔታ ተያያዥ ለሆኑ ጉዳቶች ሊያጋልጠን ይችላል ማለት ነው። ስለዚህ በአጠቃላይ ያው ኮሌስትሮል በጣም complicated የሆነ ነው። At least ግን ትንሽዬ እውቀት እንዳገኛችሁ ተስፋ አደርጋለሁ። ስለዚህ እንዴት በተፈጥሯዊ መንገድ እናክመው የሚለውን እናያለን ማለት ነው። ስለዚህ ኮሌስትሮላችን ለመቀነስ የመጀመሪያ የሚያስፈልገን አረንጓዴ አትክልቶችን አብዝቶ መጠቀም ነው። አብዝቶ መጠቀም ያለብን ለምሳሌ እንደ ጎመን፣ እንደ ሰላጣ፣ እንደ ቆስጣ ያሉ እነዚህ አቮካዶ፣ እነዚህን በደንብ መጠቀም ያስፈልጋል ማለት ነው። ከዛ ውጪ olive oil ነው። Extra virgin olive oil ወይም ደግሞ የወይራ ዘይት የምንለው ነው። Specially extra virgin olive oil የሚለውን ብንጠቀም በከፍተኛ ሁኔታ አንደኛ HDL level ኣችን healthy fat ስለሆነ HDL level ኣችን እንዲጨምር ያደርጋል። HDL level ኣችን ደግሞ ከጨመረ ሌላው LDL ወይም ደግሞ triglyceride በከፍተኛ ሁኔታ እንዲቀንስ ይረዳናል ማለት ነው። በሶስተኛነት ጥሬ የሆነ ነጭ ሽንኩርት ነው። ስለዚህ ጥሬ የሆነ ነጭ ሽንኩርት መጠቀም፣ የበሰለው ከሆነ አብዛኛው content lose ስለሚያደርግ ብዙም ጥቅም የለውም። ነገር ግን ይሄ ጥሬ ነጭ ሽንኩርት መጠቀም ከምግብ ጋርም ቀላቅሎ ሊሆን ይችላል፣ ለብቻውም ሊሆን ይችላል፣ በከፍተኛ ሁኔታ ጥቅም ይሰጠናል ማለት ነው። ሌላኛው እርድ ነው። እርድም እንደዚሁ በጣም ከፍተኛ የሆነ በጥናት የተረጋገጠ የደማችን የኮሌስትሮል መጠን ለመቀነስ ይረዳናል ማለት ነው። ሌላኛው ተልባ ነው። ስለዚህ ተልባ በሳምንት 3 ቀንም ሊሆን ይችላል፣ 2 ቀን እንዲሁም ከዛም በላይ ሊሆን ይችላል ብንጠቀም በከፍተኛ ሁኔታ የሰውነታችንን የኮሌስትሮል መጠን መቀነስ ይችላል ማለት ነው። ሌላኛው አቮካዶ ነው። አቮካዶ በጣም healthy fat ከሚባሉ natural fat ኦች ነው። ስለዚህ አቮካዶ እንደዚሁም አብዝቶ መጠቀም በሳምንት 4 ቀንም 5 ቀንም ከዛም በላይ ብትጠቀሙ HDL ኣችሁ እንዲጨምር እንዲሁም ደግሞ LDL እና triglyceride በከፍተኛ ሁኔታ እንዲቀንስ ይረዳናል ማለት ነው። ከዛ ውጪ በተጨማሪ green tea የምንለውን፣ አረንጓዴ ሻይ የምንለውን እሱን እንደዚሁ በየቀኑ ብትጠቀሙ የኮሌስትሮል level ኣችሁን ሊቀንስ ይችላል ማለት ነው። በቀጣይነት የምናየው ያው ኮሌስትሮል level ኣችን ለመቀነስ የሚያስፈልጉ ምግቦች ሰባቱን አይተናል። ነገር ግን መቀነስ ደግሞ ያለብን ነገሮች አሉ። ከነዚህ ውስጥ የመጀመሪያው አልኮል ነው። አልኮል ፈጽሞ ሙሉ ለሙሉ ማቆም ይኖርብናል ማለት ነው። ምክንያቱም አልኮል በከፍተኛ ሁኔታ triglyceride level እንዲጨምር ከሚያደርጉብን ነገሮች፣ የሰውነታችን fat እንዲጨምር ከሚያደርግ ነገር አንዱ ስለሆነ አልኮልን ቢያንስ ለተወሰነ ጊዜ ሙሉ ለሙሉ ማቆም አስፈላጊ ነው። ከዛ ውጪ ስኳር፣ ስኳር ስንል table salt ም ሊሆን ይችላል፣ table salt ሊሆን ይችላል፣ ወይም ደግሞ ማንኛውም እነዚህ የዳቦ፣ የስንዴ ዳቦ፣ ድንች የመሳሰሉትን ነገሮች፣ ከሩዝ የመሳሰሉትን ከምግባችን ላይ ማስወገድ ያስፈልጋል ማለት ነው። ሌላኛው በቂ እንቅልፍ መተኛት ነው። እንቅልፍ ማንተኛ ከሆነ cortisol level በየጊዜው ስለሚጨምር ይሄ ደግሞ ከፍተኛ የሆነ እንዲሁም የኮሌስትሮል እና የ triglyceride level እንዲጨምር የራሱን አስተዋጽኦ ያደርጋል ማለት ነው። በዋነኝነት intermittent fasting የምንለው ነው። ይህም ደግሞ አልፎ አልፎ መጾም ያስፈልጋል። አንዳንዴ በ24 ሰዓት አንዴ ምግብ መብላት፣ እንዲሁም ደግሞ በቀን ሁለቴ ብቻ መመገብ፣ ጠዋት 4 ሰዓት ላይ ቁርስ በልቶ ማታ 12 ሰዓት። ይህን ሁሌ ነው በተደጋጋሚ ነው የምናገረው። ስለዚህ intermittent fasting በጣም አስፈላጊ ነው ማለት ነው። ሌላኛው የምትመገቡትን ዘይቶች መቀየር ነው። ስለዚህ ይህን በተደጋጋሚ ተናግሬያለሁ። ይህንንም ዘይቶች አብዛኞቹ አሁን እነዚህ ከአረብ ሀገር የመጡ ፈሳሽ ዘይቶች ከፍተኛ omega 6 ስላላቸው ይሄ ደግሞ ሰውነታችን inflammation እንዲፈጥር ስለሚያደርግ፣ inflammation ደግሞ ዞሮ ዞሮ እነዚህ እንዳልኳቸው oxidative የሆኑት LDL እንዲጨምር ስለሚያደርግ እነዚህን oil ኦች መቀየር ያስፈልጋል ማለት ነው። እሺ፣ በቪዲዮ ላይ ጥሩ ትምህርት እንዳገኛችሁ ተስፋ አደርጋለሁ። ምናልባት የረሳሁት የዘነጋሁት ካለ በጥያቄ ጠይቁኝ፣ እመልሳለሁ። ግን በዋነኝነት እነዚህን በማስተካከል ሙሉ ለሙሉ ከኮሌስትሮል መገላገል ትችላላችሁ። እንዳልኳችሁ በጣም focus ማድረግ ያለባችሁ HDL level ኣችሁ ላይ እና የ triglyceride level ኣችሁ ላይ በጣም focus ማድረግ ያስፈልጋል። ምክንያቱም ሁለቱ ናቸው አሁን ባለው ጥናት ከፍተኛ ሁኔታ ለልብ ህመምና ለስትሮክ እያጋለጡን ያሉት ማለት ነው። ስለዚህ እነዚህ ኮሌስትሮላችሁን በምትቀንሱበት ሰዓት አንደኛ የሰውነት ክብደት ትቀንሳላችሁ፣ ሁለተኛ ደግሞ ለደም ግፊትና ለስኳር ህመም ያላችሁን ተጋላጭነት በከፍተኛ ሁኔታ ስለምትቀንሱ፣ ስለዚህ እነዚህን ተጠቀሟቸው። ማንኛውም ጥያቄ ካለ እቀበላለሁ። ለዚህ page አዲስ የሆናችሁ ሁላችሁም subscribe እንዲሁም ለብዙ ሰዎች እንዲዳረስ like ማድረግ አይረሳ።